አገልግሎት መስጠት እንደጀመረ የሚነገርለት የአዲስ አበባ ከተማ አስተዳደር ማዘጋጃ ቤት አሁን ደግሞ ከፍተኛ በሆነ ወጪ እድሳት ተደርጎለት ትናንት በይፋ ተመርቋል። ከ2 ቢሊዮን ብር በላይ እንደፈጀ የሚነገርለት የህንፃው እድሳት አስፈላጊነትም በትናንትናው ዕለት በነበረው የምርቃት ስነ ስርዓት የከተማ አስተዳደሩ ከንቲባ አዳነች አቤቤ ባደረጉት ንግግር ማብራሪያ ሰጥተውበታል።
አርክቴክታዊ ውበት የተላበሰና ታሪካዊ ህንፃዎችን ማደስ ምናልባትም ከግንባታው በላይ ጥንቃቄና ድካምን የሚጠይቅ እየሆነ መጥቷል። በአንድ በኩል ታሪካዊ እሴቱን ፋይዳውንም መጠበቅ፣ በሌላ በኩል ደግሞ ጊዜው የሚጠይቀውን አገልግሎትና ጥራት፣ ምቾት እንዲይዝ ማድረግ ስለሚያስፈልግ እጅግ ውስብስብ ያደርገዋል። ለዚህ ነው ይህ ታሪካዊ ህንፃ መልሶ ተገነባ እንጂ ታደሰ አይገልጸውም የምንለው። የምንመርቀው ህንፃ ብቻ አይደለም፣ ይልቁንም ቅርስና የሀገራችንን ውድ ሀብት ነው።
ከንቲባ አዳነች አቤቤ በማብራሪያቸው የመዲናዋ የዲፕሎማሲ ማዕከልነትና የታላቅ ህዝብ ዋና ከተማነትን በማመልከት የስራውን አስፈላጊነትንም አብራርተዋል። ይሁንና አገሪቱ አሁን ላይ ካለችበት የመሰረታዊ ፍጆታ ቁሳቁሶች እጥረትና የጦርነቱ ዳፋ ያሳደረውን ኢኮኖሚያዊ ሁናቴ በግንዛቤ ውስጥ ያላስገባ በማለት በህንፃው እድሳት ላይ የዋለውን እጅጉን ከፍተኛ የሆነ ወጪ በአዎንታዊ ያልተመለከቱ አሉ። የፖለቲካል ኢኮኖሚ ባለሙያው ሸዋፈራ ሽታሁን በዚህ ላይ ሙያዊ ማብራሪያ እንዲሰጡን ጠይቀናቸዋል።
በነገራችን ላይ በመናፈሻ ፕሮጀክቶች ላይ ብዙ ድምፅ አሰምተን ነበር። እኔም ጓደኞቼ መናፈሻ important ነው፣ ጭስ አልባው ኢንዱስትሪ፣ ቱሪዝም ዶላር የሚታፈስበት እንደሆነ ይገባናል። ግን ምንድን ነው፣ ለምሳሌ በጣም elementary economics ትምህርት ላንሳልህ። Do the best with what you have፣ የሚቀድመውን አስቀድመህ ባለው ነገር ምርጡን ለይተህ ስራ ነው የሚለው ነው። በ2.2 ቢሊዮን ብር የቢሮ እድሳት፣ I don't know፣ በዚህ ሰዓት በጦርነት የተጎዳ ኢኮኖሚ ነው እና ኢንቨስትመንት ከውጭ ቀንሷል። ብድርና እርዳታም እንደዛም ሆኗል። So that ያለንን ውስን ሀብት ምን ላይ ነው invest ማድረግ ያለብን? የቢሮ እድሳቱ አዎ ቅርስ ነው፣ መልካም ነገር የሚጠላ የለም፣ ጠቃሚ ነው። ግን ኢኮኖሚክስ የሚለው እኔ አሁን መገመት የነበረው በ2.2 ቢሊዮን ብር ቢሮ ከሚታደስ ግብርና ላይ invest ቢደረግ፣ ለምሳሌ ገበሬው ትራክተሮቹ ተገለውበታል። ትራክተሮቹ በሬዎቹ ናቸው። Refund ማድረግ ያለብን አምራቹ ነው እንጂ ወይ በሬ በመግዛት ወይ ደግሞ ማሽነሪዎችን እያመረትን ለገበሬው ብናቀርብለትና ነጻ በወጡ አካባቢዎች የተወሰነ መስኖ ልማት እያደረግን የሚበላ የሚጠጣ በቂ ነገር አግኝተን ከተቻለ ኤክስፖርት ማድረግ፣ ካልተቻለ ቢያንስ እንዳንራብ ማድረግ የሚገባ ይመስለኛል። በ2.2 ቢሊዮን ብር ቢሮ ማደስ ከእድገት dialectics ፍልስፍና ውጭ ነው።
ከንቲባ አዳነች አቤቤ በበኩላቸው የህንፃው እድሳት ቅድሚያ የተሰጠበትን ምክንያት በትናንትናው ንግግራቸው እንዲህ ብለዋል።
አእምሮ መልካም ነገር ከመገብነው መልካም ነገርን ያመነጫል። ዓይን በሚያየው ይነቃቃል፣ ጆሮ በሚሰማው ይጎለብታል፣ እጅ በሚጨብጠው ይበረታል። የአዲስ አበባ መዘጋጃ ቤት ንጹህ፣ ምቹና አሰራርን የሚያዘምን የስራ አገልግሎት ቦታ ሆኖ ተጠናቋል። ማስተካከልና ማደስ የምንፈልገው ግን ህንፃን ብቻ ሳይሆን አመለካከቶችንም ጭምር ነው።
እንደ የኢኮኖሚ ባለሙያው ሸዋፈራው ሽታሁን ማብራሪያ የጦርነት ጊዜ ኢኮኖሚ የቁሳዊ አጠቃቀም ልዩ ፖሊሲም ያሻዋል። ሰላማዊ በሆኑ አካባቢዎች አብዝቶ ምርት ላይ በማተኮር ጦርነት ለምርት እንቅፋት ለሆነባቸው አካባቢዎች ማቅረብንም ጭምር ብለዋልም።
በጦርነት ጊዜ ውስጥ ባለው ኢኮኖሚ ኢንቨስትመንት ብዙ ጊዜ አይመከርም። እውነቱን መናገር የሚሻል ይመስለኛል። ኢትዮጵያን በንግግሬ ጎዳለሁ ብዬ የማይሆን ነገር መናገር እንዳለብኝ አይሰማኝም። Hold ነው የሚደረገው ኢንቨስትመንት ቢዝነሱን ለመገመት ስለሚያስቸግር፣ ቢዝነስን መገመት የሚቻለው ሰላም ሲኖር ነው። ምርትና አገልግሎት mobility፣ ከቦታ ቦታ መንቀሳቀስ tendency ጥሩ ሲሆን ቢዝነሱ መገመት እንዲችል ያደርጋል። War time economy ሲሆን ሀገራት ምን ሲያደርጉ ነበር የሚለውን ማየት ያስፈልጋል። ኢትዮጵያ የዓለሙ አካል ስለሆነች የዓለሙን ልምድ መውሰድ ስህተት አይመስለኝም።
በሰሜን ኢትዮጵያ ዓመትን በተሻገረው አውዳሚ ጦርነት በሚሊዮን የሚቆጠሩ ዜጎች ተፈናቅለው በርካቶች ለዕለት እርዳታ መዳረጋቸውን መረጃዎች ያሳያሉ። በደቡብ ኢትዮጵያ ሶስት ክልሎች ውስጥ በተፈጠረ የድርቅ አደጋም 6 ሚሊዮን ሕዝብ ገደማ ለእርዳታ ፈላጊነት መጋለጣቸውም ይነገራል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የጋምቤላ ክልል ትምህርት ቢሮ በአማራ ክልል በጦርነት ለተጎዱ ትምህርት ቤቶች ድጋፍ አደረገ። የክልሉ ትምህርት ቢሮ ኃላፊና የማኔጅመንት አባላት ዛሬ ድጋፉን ባህር ዳር በመገኘት ለአማራ ክልል ትምህርት ቤት ቢሮ ነው ያስረከቡት። የባህር ዳር ወኪላችን አለምነው መኮንን ዘገባውን ይዟል።
በሰሜን ኢትዮጵያ ከነበረው ጦርነት ጋር ተያይዞ በአማራ ምስራቃዊ ዞኖች በርካታ ትምህርት ቤቶች ወድመዋል። ተማሪዎችና መምህራንም ተፈናቅለዋል። በቁሳዊ ንብረት ላይ የወደመውን ሀብት ለመመለስ አንዳንድ አካላት ድጋፍ ማድረግ ጀምረዋል። የጋምቤላ ክልል ትምህርት ቢሮ ኃላፊ አቶ ሙሴ ጋጅትና የስራ ባልደረቦቻቸው ዛሬ ባህር ዳር በመገኘት ለአማራ ክልል ትምህርት ቢሮ እርዳታ ሰጥተዋል።
የእርዳታውን ዓላማ በተመለከተ የጋምቤላ ክልል ትምህርት ቢሮ ኃላፊ አቶ ሙሴ ጋጅት አብራርተዋል።
ዓላማው አሁን የደረሰብን ጥቃት፣ አሁን ኢትዮጵያ ውስጥ የደረሰ ውድመት በመተባበር፣ በአንድነት፣ በአንድ ልብ ካልሆነ ማንሳት አንችልም የሚል ትልቅ ሀሳብ ያለው ጉዞ ስለሆነ ምንም እንኳ ለችግሩ በቂ የሆነ ድጋፍ ማድረግ ባንጀምርም ግን ይሄ የመጀመሪያው ወደ አማራ ክልል እንኳን አለን ለአፋርም አለን የምንልበት ጊዜ ነው።
ዛሬ የተደረገው ድጋፍ የተማሪ ዩኒፎርሞችንና ጥሬ ገንዘብ እንደሚያካትት ቢሮ ኃላፊው ተናግረዋል።
እርዳታው የተለያዩ አልባሳቶች አሉ እና ምግብ ነክ ከትምህርት ቤቶች ከተማሪዎች የሰበሰብናቸው በርካታ ነገሮች አሉ። የተማሪ ዩኒፎርም ሳይቀር ጭምር ያሰባሰብናቸው አልባሳት አሉ። በገንዘብም ከ1,177,000 ብር ለክልሉ ትምህርት ቢሮ ገቢ አድርገናል። አጠቃላይ ለአማራ ክልል ዛሬ የምናስረክበው ከ1.5 ሚሊዮን በአይነትና በገንዘብ ድጋፍ ነው።
ሌሎች ክልሎችም ተመሳሳይ ድጋፍ እንዲያደርጉና የፈረሱ ትምህርት ቤቶችን መልሶ መገንባት አስፈላጊ መሆኑን ነው ቢሮ ኃላፊው ያሳሰቡት። ጦርነቱ ብዙ ጥፋቶችና ግፎች የታዩበት ቢሆንም ያልታሰበ ጠንካራ አንድነትን በሕዝቦች መካከል መፍጠሩን አቶ ሙሴ ተናግረዋል።
ህወሓት ኢትዮጵያን ሲረከብ ብሔር ብሔረሰቦች ኢትዮጵያውያን ተበታትኖ ነበር። ነገር ግን እኛ በአንድነት ተነስተን ስናባረው እኛንን አያይዝን በሱ መጥፋት እኛ አንድ ሆነናል የሚል ትልቅ እንትን አለ። እንደ ጋምቤላ ያልታሰቡ እውነታዎች፣ ያልታሰቡ አንድነቶች፣ ያልታሰቡ ኩነቶች ናቸው። በአፋርና በአማራ ክልል በኩል ነው የገጠመን ችግሩ።
የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ ህወሓት በርካታ ውድመቶችን በትምህርት ቤቶች ላይ ማድረሱን አስታውሰዋል።
ወራሪ የትግራይ ቡድን በአማራ ክልል ላይ እጅግ ሰፊ ዘግናኝ በሆነ መንገድ ትምህርት ቤቶችን ዘርፏል፣ ተቋማትን አውድሟል። በትምህርት ቤቶች ላይ መቃብር ሁሉ ያደረገበትና ተማሪዎች ገብተው እንዳይማሩ፣ ወደ ትምህርት ቤት እንዳይመለሱ ብዙ ነገሮችን ነው ያደረገው። ኮምፒውተሮች፣ ፕላዝማዎች፣ መጽሐፍት ሳይቀሩ፣ የተማሪዎች መረጃዎች ሳይቀሩ እነሱ በከፍተኛ ደረጃ ነው እንዲወድሙ የተደረገው። ክፍሎች ፈራርሰዋል። ወንበሮች ግማሾቹን ፈላልጦ ለማገዶ ነው የተደረጉት። ስለዚህ አሁን ወደ ትምህርት ቤት ለመመለስ በክልሉ መንግስት ብቻ ይሄ ሊሆን የማይችል ጉዳይ ነው።
ዛሬ ለተደረገው ድጋፍ ምስጋና ያቀረቡት አቶ ሙላው የተደረገው ድጋፍ በአግባቡ ስራ ላይ እንደሚውል ጠቁመው ሌሎች ክልሎችም ተመሳሳይ ድጋፎች እንዲያደርጉ ጠይቀዋል።
ይህንን ድጋፍ እኛ በአግባቡ መማር ማስተማሩን ለማስጀመር ያደረግነው ጥረቶች አንዱ ድጋፍ የሚያደርግልን ነው። ወደ ተሻለ ደረጃ ትምህርት ቤቶችን፣ የተማሪዎች መቀመጫዎችን እነሱን ጠግነንም አሰርተንም ወደ መማር ማስተማሩ ለመመለስ በምናደርገው ጥረት ትልቅ አስተዋጽኦ ያደርግልናል ብለን ነው የምናስበውና በጣም ነው በድጋሚ ማመስገን የምፈልገው።
በጦርነቱ ምክንያት ከ4100 በላይ ትምህርት ቤቶች መዘረፋቸውን፣ መውደማቸውንና መበላሸታቸውን፣ 2 ሚሊዮን የሚጠጉ ተማሪዎች ትምህርት ማቋረጣቸውን፣ ከ116,000 በላይ መምህራን ለተለያዩ ችግሮች መዳረጋቸውን ከአማራ ክልል ትምህርት ቢሮ ያገኘነው መረጃ ያመለክታል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ የምሽቱን የዜና መጽሔታችንን እዚህ ላይ ያጠናቀቅን። ወደ ሳምንታዊው ማህደረ ዜና ዝግጅታችን ነው በቀጥታ የምናልፈው። አዘጋጁ ነጋሽ መሐመድ እዚህ ስቱዲዮ ከመግባቴ በፊት የየመን እልቂትና የዓለም አቀፉ ማህበረሰብ ዝምታ በሚል ዝግጅት እንደያዘ ነግሮኛል። አብረን እንከታተል። መልካም ቆይታ።
ማህደረ ዜና።
የተባበሩት መንግስታት ድርጅት የሟች ቁስለኞችን ብዛት ይቆጥራል፣ አሟሟታቸውን ያወግዛል፣ ረሃብተኛውን ያሰላል፣ እርዳታም ይማጸናል። የዓለም ብቸኛ ልዕለ ሀያል ሀገር ዩናይትድ ስቴትስና ተባባሪዎቿ ለሳውዲ አረቢያና ለተከታዮቿ በገንዘብ የሚቸበችቡትን ጦር መሳሪያ ለዩክሬን በነፃ ያስታቅፋሉ። ከ2014 ጀምሮ፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ ኪየቭ የታጠቀችው የምዕራባውያን ጦር መሳሪያ 2.7 ቢሊዮን ዶላር ተገምቷል። ምዕራባውያን ዩክሬንን ልትወር ነው እያሉ የሚወነጅሏት ሩሲያ እስራኤልን ልታጠፋ ነው፣ ሳውዲ አረቢያን ልትመታ ነው፣ የመንን ልትቆጣጠር ነው የሚሏት የኢራንና የንግድ ተሻሚያቸው የቻይና ወታደሮች የጋራ የባህር ላይ ውጊያ ይለማመዳሉ። የመኖችም በአሜሪካ ብሪታንያ ቦምብ፣ ሚሳኤል በረሃብ በሽታ በየቀኑ ያልቃሉ። ግን እስከ መቼ? ላፍታ አብረን እንጠይቅ። የቆጣሪዎችን ቁጥር እንጥቀስ።
የተባበሩት መንግስታት ድርጅት እንደሚለው ሳውዲ አረቢያ መራሹ ጦር የመንን ከወረረ ከመጋቢት 2015 እስከ ታህሳስ 2021 377 ሺህ የመናዊ አልቋል። 29 ሚሊዮን ከሚገመተው የሀገሪቱ ህዝብ 24.2 ሚሊዮኑ ህይወቱን ማትረፊያ ምግብ አያገኝም። 50 ሺው የለየለት ረሃብተኛ ነው። የበሽተኛውን ብዛት በሚሊዮን ይቆጠራል። በረሃብና በሽታ ከሚሰቃዩት መካከል ቢያንስ 400 ሺው ህፃናት ናቸው። እሷም አንዷ ናት። 11 ዓመቷ ነው። ግን የ4 ዓመት ህፃን ያክል እንኳን አትመዝንም። ብዙ አትናገርም። ታቃስታለች፣ ተርባለች። አይኗ ፈጧል፣ አጥንቷ ገጧል፣ ቆዳዋ ተሸብሽቧል። እናት ዛህራ አልኻውሊኒ ሆስፒታል ይዛት ከገባች የዚያን ቀን አምስተኛ ቀኗ ነበረ።
እዚህ ከመጣን አምስተኛ ቀናችን ነው። አልተሻላትም። መድኃኒትና የህመም ማስታገሻ ይሰጧታል። ለሕክምናው ብዙ ገንዘብ እንከፍላለን። ሌላ ምን እናድርግ?
የዛህራ ልጅንና የብጤዎቿን ምስል የሚያሳየው ቪዲዮ እዚህ ዶቼ ቬለ የደረሰ ዕለት አብዛኛ የመንን የሚቆጣጠረው ሁቲ ወይም አንሳር አላህ የተባበሩት አረብ ኤሚሬቶችን ርዕሰ ከተማ አቡዳቢን በድሮን መደብደቡ ተሰማ። በጥቃቱ ሶስት ሰዎች ተገደሉ። የአቡዳቢ ሪያድ ገዢዎች፣ የካይሮ፣ የአማን፣ የኩዌት እና ሌሎች ተከታዮቻቸው ጥቃቱን ለማውገዝ አጥቂዎችን አሸባሪ ለማለት ጊዜ አልፈጀባቸውም። የሪያድ አቡዳቢ ደጋፊ አስታጣቂዎችም ጥቃቱን በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ለማውገዝ ኒውዮርክ ላይ ተሰበሰቡ። በተባበሩት መንግስታት ድርጅት የተባበሩት አረብ ኤሚሬቶች አምባሳደር ላና ኑስቤህ እንዲህ አሉ።
የሁቲ አሸባሪዎች በሀገሬ ላይ ባደረሱት አረመኔያዊ የሽብር ጥቃት ሶስት ሰዎች በመገደላቸውና ስድስት በመቁሰላቸው፣ ሁሉም ሰላማዊ ሰዎች ናቸው። የዛሬ የጸጥታ ጥበቃ ምክር ቤት ስብሰባ እንዲደረግ የጠየቀችው የተባበሩት አረብ ኤሚሬት ናት።
የአረብ ሊግ ባለስልጣናትም ካይሮ ላይ ተሰበሰቡ። የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ዴኤታ ኸሊፋ ሻሂን ለተሰብሳቢዎች እንደነገሩት አሸባሪ ያሉት ሁቲ በኢራን ባይደገፍ ኖሮ ወረራ ያሉትን ጥቃት ባልቀጠለ ነበረ።
وما كان لجماعة الحوثي الإرهابية أن تستمر
አሸባሪው የሁቲ ቡድን የተባበሩት መንግስታት የጸጥታ ጥበቃ ምክር ቤት ውሳኔን በመጣስ ከኢራን የሚላክለት የጦር መሳሪያ መቀበል ባይቀጥል ኖሮ ወረራውን ባልቀጠለ ነበር።
صريح لقرارات مجلس الأمن الدولي.
ወራሪው በእርግጥ ማን ነው? አሸባሪውስ? በ1960ዎቹ ማብቂያ ስልጣን ላይ የነበሩት የዩናይትድ ስቴትስ መሪዎች መንግስታቸው ቪየትናምን የወረረው ኮሚኒስቶችን ለማጥፋት ነው ይሉ ነበር አሉ የሚያውቁ። የጦርነቱ መራዘም፣ የሚጠፋው ሕይወት መብዛትና ወጪው ማየሉ ያሳሰበው አሜሪካዊ ግን ዋነኞቹ ኮሚኒስቶች ሞስኮ ላይ እያሉ ቪየትናም ድረስ ምን አዘመታችሁ እያለ ይተች፣ ያላግጥ፣ ከልብም ይጠይቅ ይሳለቅ ገባሉ። ከአቡዳቢ ቴህራን የ2 ሰዓት በረራ ነው። አቡዳቢን ያስወረረችው ኢራን ከሆነች የሪያድ አቡዳቢ ገዢዎች በቅርብ ርቀት ቴህራን ላይ የሚገኙ ዋነኛ ጠላቶቻቸውን ትተው ድፍን 7 ዓመት የመንን የሚያጠፉበት ምክንያት በእርግጥ ምንድን ነው? እና ሞኛችሁ ለሚሉ ዋሾች ሞኝ አለመሆንን ከማረጋገጥ ባለፍ ጥያቄው ያው ፖለቲካዊ አጸፋ ሊሆን አይችልም። ለወታደራዊው አጸፋም የሪያድ አቡዳቢ ተሻራኪዎች ከለንደን ዋሽንግተን በገፍ የሚሸምቱትን ቦምብ ሚሳኤል የመን ላይ ማዝነቡን እንደቀጠሉ ነው። ሰሞኑን በቦምብ ሚሳኤል ለመንደድ ሁዴይዳ ቀደመች። በትንሽ ግምት ሶስት ሰዎች ተገደሉ። ርዕሰ ከተማ ሰንዓ ቀጠለች። የሁቲዎችን የጦር ጀኔራል አብደላ ቃሲም አልጁኔይድን መኖሪያ ቤትና በአካባቢው የሚገኙ ቤቶችን ባወደመው ድብደባ ጀኔራሉ ባለቤታቸው፣ ወንድ ልጃቸውና ሌሎች 15 መንደርተኞች ተገደሉ። 40 ሰዎች ቆሰሉ። ጠበቃ አክረም ሐሙንድ ይጠይቃሉ፣ ለምን እያሉ።
ضربوا علينا كل شيء، ضربوا البشر، الحجر، كل شيء ضربوه، دمروا كل شيء.
እነሱ ሳውዲ መራሹ ጦር ሁሉንም ነገር ይደበድባሉ። ሰዎችን፣ ህንፃዎችን ያቃጥላሉ፣ ሁሉንም ያጠፋሉ። እገዳ ጥለዋል። ይገድላሉ፣ ይገድላሉ። ምንድን ነው ይሄ? ለምንድን ነው ሁሉም ጉዳይ ዝም ያለው? በየቀኑ ሰው ይጨፈጨፋል። ሁሉም ሰው ሞትን እየተጋፈጠ ነው። የመጨረሻው ያደረጉት ነገር ደግሞ መገናኛ ማለትም ስልክና ኢንተርኔትን መቁረጥ ነው።
قتل قتل ليش؟ آخر شيء يقطعوا على الاتصالات.
ብዙ ጥያቄ ግን ያው ዜሮ መልስ። ጠበቃ አክረምና መንደርተኛው ከየመኖሪያ ቤቱ ፍርስራሽ፣ ከቤት ቢሮው ቁሳቁስ ስብርባሪ መሃል የቃረሙትን የሰው አካል ቁርጥራጭ በከረጢት ቋጥረው በሳጥን አሽገው ቀበሩ። የቀድሞው የየመን የረጅም ጊዜ ገዢ አሊ አብደላ ሳሌሕ የመንን መግዛት በእባቦች ጭንቅላት ላይ እንደመደነስ ነው ብለው ነበር አሉ። ከሪያድ ዋሽንግተን ወደ ባግዳድ፣ ከባግዳድ ተመልሰው ወደ ሪያድ ዋሽንግተኖች፣ ከአልአሕመር ወደ አልሁቲ እየተፈናጠሩ ከ30 ዓመታት በላይ የመን አናት ላይ መደነስ በእርግጥ አልተሳናቸውም ነበረ። ከሁቲዎች በአብድረቦ መንሱር ሃዲ አናት ላይ ዘለው ሪያድ ለመድረስ ሲጥሩ ግን አዳለጣቸውና በጥይት ተበጠራርቀው ላይመጡ ሄዱ። ታህሳስ 2017 በቀደም በሳውዲ አረቢያና በተባባሪዎቿ ሚሳኤል የተገደሉት ጄኔራል ከፕሬዝደንት ሳሌህ በተሻለ ክብር ተቀብረዋል። ሰነአዎች ደም ካጨቀየው አቧራ ቡናኝ መሃል የለቀሙትን የሰውነት ቁርጥራጭ በለቅሶ ዋይታ፣ በሐዘን ማርሽ፣ በወታደራዊ ስርዓት ነው የቀበሩትና። የሰነአው ለቅሶ ዋይታ፣ እልህ ቁጭት ሲንተከተክ ግን ሰዓዳ ላይ ሌላ ሞት ከአየር ይዘንብ ገባ። የሪያድ አቡዳቢ ነገስታት ያዘመቷቸው የጦር ጀቶች የሰዓዳ እስር ቤትን አጋዩት። 82 እስረኛ፣ ምናልባት ሳውዲ አረቢያ ለመሻገር የተሰደደ የሶማሌ ወይም የኢትዮጵያ ስደተኛ ጭምር ተገደሉ። ከ260 በላይ ቆሰሉ። ሳውዲ አረቢያ መራሹ ጦር ጀነራልን ከሰላማዊ ነዋሪ፣ ሕፃን ከአዋቂ፣ እስረኛን ከወታደር፣ በሽተኛን ከጤነኛ፣ ተማሪን ከተዋጊ፣ መኖሪያ ቤትን ከጦር ሰፈር ሳይለይ በቦምብ ሚሳኤል ማርገፍ ማውደም ከጀመረ 8 ዓመት ሊደፍን ወር ቀረው። ለየመን ሕዝብ የእርዳታ እህል፣ መድኃኒትና ሌሎች ቁሳቁሶች እንዳይደርስ እንኳን አውሮፕላን ማረፊያዎች፣ ወደቦች፣ የመኪና መንገዶች ተዘጋግተዋል ወይም ፈራርሰዋል። በቀደም ደግሞ የስልክና የኢንተርኔት መስመሮች ተበጣጠሱ። እስካሁን በየመን ሕዝብ ላይ የደረሰውን ግፍም ሆነ የሰሞኑን የሰላማዊ ሰዎች እልቂት ለማውገዝ ለጸጥታው ጥበቃ ምክር ቤት፣ ለአረብ ሊግም ሆነ ለሌሎች ተቋማት ከቁብ የሚገባ ርዕስ አይደለም። ለዓለም አቀፉ ድርጅት ዋና ጸሐፊ ለአንቶኒዮ ጉተረሽ እንኳን ሶስት ሰው የተገደለበትም በመቶዎች የሚቆጠሩ ያውም እስረኞች የተጨፈጨፉበትም ጥቃት እኩል ነው።
The attack on Abu Dhabi is an escalation that is regrettable.
በአቡዳቢ ላይ የደረሰው ጥቃት ጦርነቱን የሚያባብስ አሳዛኝና በእኔ አስተያየት ተቀባይነት የሌለው ከመሆኑም በላይ በጣም ትልቅ ስህተት ነው። ሰላማዊ ሰዎችን ኢላማ ያደረገ ወይም ለሰላማዊ ሰዎች ጥንቃቄ የማያደርግ የአውሮፕላን ድብደባም ተቀባይነት የለውም።
Protect civilians is of course also unacceptable.
ዛሬ ደግሞ የየመን ሁቲዎች የተባበሩት አረብ ኤሚሬቶች የንግድ ከተማ ዱባይን በሚሳኤልና በሰው አልባ አውሮፕላን ወይም ድሮን መምታታቸውን አስታውቀዋል። የአቡዳቢ ገዢዎች ግን ጥቃቱን አክሽፈናል ባዮች ናቸው።
ብዙ መቶ ሺዎችን የፈጀው፣ ሚሊዮኖችን ያፈናቀለው፣ ከዓለም ከፍተኛ ሰብአዊ ቀውስ ያስከተለው የየመን ወረራ ፍጻሜ የማግኘቱ ተስፋ ዛሬም እንደጨለመ ነው። የአሊ አብደላ ሳሌሖ የእባብ ጭንቅላቷ የመን ለግሪኩ ጥንታዊ ፈላስፋ ለክላውዲዮስ ፔቶሎሚ የአረቢያ እንቁ ወይም የደስታ ጌጥ አይነት ነበረች። ራቅ ባለው ዘመን የማዒን፣ የቃጣባን፣ የሐድራሞት፣ የአውሳን፣ የሳባ፣ የሂምየር፣ ኋላ ላይ የሙስሊሞች ስልጣኔ እምብርትም ነበረች። አሁን ግን ለሪያድ አቡዳቢ ነገስታት የእብሪት መፈንጫ፣ ለምዕራባውያን ጠመንጃ መፈተሻ እንደሆነች ቀጥላለች። ነጋሽ መሐመድ ነኝ። ቸር ያሰማን።
ነጋሽ መሐመድን ለዘገባው እናመሰግናለን። ወደ ሳምንታዊው የስፖርት ዝግጅታችን ስናልፍ ደግሞ ያልተጠበቁ ውጤቶች ስለተመዘገቡበት የአፍሪቃ እግር ኳስ ግጥሚያ፣ የእንግሊዝ ፕሪሚየር ሊግ እና የቡንደስሊጋን ጨዋታዎች ዳሰሳ እናደርጋለን። አጫጭር የስፖርት ዘገባዎችንም አካተናል። ለዝግጅቱ ማንተጋፍቶት ስለሺ ነው። መልካም ቆይታ።
ስፖርት።
ጤና ይስጥልኝ አድማጮች። የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ ቡድን ለዓለም ዋንጫ የማጣሪያ ግስጋሴውን ቀጥሏል። በመልስ ጨዋታው ካሸነፈ ወደ መጨረሻው የጥሎ ማለፍ ፍጻሜ ያልፋል። በአፍሪቃ ዋንጫ የእግር ኳስ ግጥሚያ ያልተጠበቁ ክስተቶች ተመዝግበዋል። በአፍሪቃ እግር ኳስ ቦታ ያልነበራቸው ቡድኖች አንጋፋዎቹን ጉድ አድርጓል። ውድድሩ ቀጥሎ ዛሬ ሁለት ጨዋታዎች ይከናወናሉ። በርካታ ታዳሚያን የተሳተፉበት የታላቁ ሩጫ በኢትዮጵያ ትናንት ተከናውኗል። በእንግሊዝ ፕሪምየር ሊግ የማንቸስተር ሲቲ ነጥብ መጣል የሊቨርፑል ተስፋ እንዲያንሰራራ አድርጓል። በጀርመን ቡንደስሊጋ መሪው ባየር ሚንሽን በሰፋ የግብ ልዩነት ማሸነፉን ቀጥሏል። ከተጨማሪ የስፖርት ዝግጅት ጋር ማንተጋፍቶት ስለሺ ነኝ። አብራችሁን ቆዩም። እግር ኳስ። የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ የእግር ኳስ ቡድን ለዓለም ዋንጫ የማጣሪያ የአራተኛ ዙር የመጀመሪያ ጨዋታውን ትናንት አከናውኗል። ቡድኑ ዛንዚባር አማን ስታዲየም ውስጥ ባከናወነው ግጥሚያ በጠበበ የግብ ልዩነት 1-0 ተሸንፏል። ለታንዛኒያ የማሸነፊያዋን ግብ በ64ኛው ደቂቃ ክሪሳ ጆምባር አስቆጥራለች። በአሰልጣኝ ፍሬው ኃይለ ገብርኤል የሚመራው ቡድን ባለፉት ጊዜያት ባሳየው ድንቅ ጨዋታና ውጤት ወደ ቀጣዩ ዙር የማለፍ እድል ይኖረዋል የሚል ከፍተኛ ግምት ተሰጥቶታል። የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ የእግር ኳስ ቡድን የመልስ ጨዋታውን የፊታችን አርብ አንድ ሳምንት በሜዳው ያከናውናል። በኮስታሪካ አዘጋጅነት ለሚካሄደው የ2022 የሴቶች ከ20 ዓመት በታች የዓለም ዋንጫ ማጣሪያ እስካሁን ድረስ የኢትዮጵያ እግር ኳስ ቡድን የተሸነፈው በታንዛኒያ ብቻ ነው። ባለፉት ግጥሚያዎች የሩዋንዳ ቡድንን በሜዳውም ከሜዳ ውጪም 4-0፣ በድምሩ 8-0 አደባይቶታል። ቦትስዋናን በሜዳዋ 3-1 አሸንፎ በሀገር ቤት በሜዳው ባደረገው ግጥሚያ ደግሞ 5-1፣ በድምሩ 8-1 አንኮታኩቷል። በቀጣይ ጨዋታ ታንዛኒያን ካሸነፈ ወደ መጨረሻውና አምስተኛ ዙር የጥሎ ማለፍ ውድድር ይገባል። በመጨረሻው ዙር የሚሳተፉ ቡድኖች አራት ብቻ ናቸው። ከአራቱ ሁለቱ ለዓለም ዋንጫ